በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። ሁላችሁም የእግዚአብሔር ቤተሰቦች የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በአንድነቱ ሁለትነት በሶስትነቱ አራትነት የሌለበት አንድነቱ ሶስትነቱን የማይጠቀልለው ሶስትነቱ አንድነቱን የማይከፋፍለው በአንድነት በሶስትነት ሲመሰገን የኖረ የሚኖር ቅዱስ አምላካችን ምስጋና ይድረሰው። ለቃል መውረድ ለስጋ ማረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። ቤቴል ማለት የእግዚአብሔር ቤት ማለት ሲሆን ያዕቆብ በፍኖተ ሎዛ ቅዱሳን መላእክት እግዚአብሔር ሲወጡባት ሲወርዱባት ያየባት የብርሃን መሰላል ያየባት ስፍራ ናት። አንድም ቤቴል ማለት ያዕቆብ ሚስጥረ እግዚአብሔርን የተመለከተበት ስፍራ፣ ሚስጥረ እግዚአብሔርን ያየበት ቦታ፣ ቅዱስ ቦታ ነው። እንግዲህ ይህንን ቤቴል የሚለውን ዩቲዩብ ስንመርጥ በዚህ ዩቲዩብ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀኖናና ዶግማ፣ ዶግማና ቀኖና የጠበቀ ትምህርት፣ ስርዓተ ቤተ ክርስቲያን፣ ሚስጥራተ ቤተ ክርስቲያን፣ የቤተ ክርስቲያን ታሪክ፣ የመጽሐፍ ቅዱስ ጥናት እንዲሁም ደግሞ ከዚያ ወጣ ብለን ስንመለከት የቅዱስ ያሬድ ዜማዎች፣ ቅዳሴው፣ ሰዓታቱ፣ መስተብቁዑ፣ ሊጦኑ፣ ዘይነግሱ እንዲሁም ምዕራፉ፣ ወረቡና ዝማሜው የቅዱስ ያሬድ ዜማዎች የሚቀርቡበት የምዕመናን ጥያቄ በየትኛውም የቤተ ክርስቲያን አስተምህሮ ላይ ምዕመናን ከሀገር ውስጥ ያሉም ከሀገር ውጭም ያሉ ሁሉም ሰዎች ስለ ሃይማኖታቸው፣ ስለ ነገረ እግዚአብሔር የሚሆን ስለ ነገረ ቤተ ክርስቲያን፣ ስለ ነገረ ድህነት፣ ስለ ሚስጥረ ጥምቀት፣ ስለ ሚስጥረ ቁርባን፣ ስለ ሚስጥረ ሜሮንና የመሳሰሉትን ጥያቄዎች ምዕመናን እያነሳችሁ ጥያቄ የምትጠይቁበትና እኛም በዚህ ላይ የተለያዩ ሊቃውንቶችን በመጋበዝ ለጥያቄያችሁ መልስ የምንሰጥበት ሚዲያ ቤተሰቦች እንግዲህ ይህንን ቤቴል የሚለውን ቤቴል ዘተዋሂዶ ይላል። በእኔ በንቡረ እድ አባ መዘምር አሰግደው የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ የሚቀርብ ወይንም የሚመራ ሲሆን ሁላችሁም ቤተሰብ በመሆን like በማድረግ share በማድረግ እንዲሁም በጎ የሆነውን አመለካከታችሁን ከታች በኩል በመጻፍና አስተያየት በመስጠት ሁላችሁም የዚህ አገልግሎት ተሳታፊ እንድትሆኑ እየጠየቅኩኝ ለምታደርጉት መልካም ትብብርና ለምትሰጡኝ መልካም አስተያየት እግዚአብሔር አምላካችን የልቦናችሁን መሻት እንዲፈጽምላችሁ እናታችን ቅድስተ ቅዱሳን ድንግል ማርያም በቃል ኪዳኗ እንዳትለያችሁ በጸሎት የማስብ መሆኑን በጥብቅ አሳስባለሁ። አመሰግናለሁ።
ዳዊት